ምርጥ የቶተንሃም ደጋፊ ሆናለሁ ሲል ከትናንትናው ጨዋታ በኋላ ለስካይ ስፖርት በሰጠው አስተያየቱ እንዲሁ ግርምትን የጫረው ካይ ሃቫርትስ፣ የሰሜን ለንደኑ ክለብ የአርሰናል የፊት መስመር ተጫዋች፣ ማንቸስተር ሲቲ ከቶተንሃም ጋር በሚያደርገው ጨዋታ ላይ ቶተናምን እንደሚደግፍ ተናግሯል። ማክሰኞ ምርጥ የቶተናም ደጋፊ ሆናለሁ በማለት የተናገረው ካይ ሃቫርትስ ሁላችንም ቶተናምን እንደግፋለን፣ ጥሩ እንዲሆንላቸውም እንመኛለን ሲል ነው እንግዲህ ከጨዋታው በኋላ የተናገረው። ግብ አስቆጣሪው ሊያንድሮ ትሮሳርድ በበኩሉ ዛሬ ጥሩ አልተጫወትንም፣ ነገር ግን ደግሞ ዋናው 3 ነጥቡ ነው ሲል ነው ቀጣይ ሳምንት በዋንጫ እንደምንደሰትም ተስፋ አለኝ ሲል የተናገረው። በአሰልጣኝ ኤሪክ ቴንሃግ የሚመራው ማን ዩናይትድ በዘንድሮ የውድድር ዘመን ጥሩ ያልሆነ ጊዜን ማሳለፉን አሁንም የቀጠለ ሲሆን እንግዲህ በአንድ የውድድር ዓመት በርካታ ግቦች ተቆጥረውበታል። ከ53 ዓመታት በኋላ ለመጀመሪያ ጊዜ መሆኑም ነው እየተገለጸ የሚገኘው እና ማን ዩናይትዶች በአንድ የውድድር ዓመት በርካታ ጨዋታዎችን ሲሸነፉ ከ46 ዓመታት በኋላ ለመጀመሪያ ጊዜ ነው። ከዛ ባለፈ በቀጣይ እንግዲህ ዩናይትድ በፕሪሚየር ሊጉ ሁለት ቀሪ ጨዋታዎች ይኖሩታል። እነዚህም ጨዋታዎች ብራይተን እና ኒውካስትል ይሆናሉ። ካሴሚሮ ብቻ መወቀስ እንደሌለበት አሰልጣኝ ኤሪክ ቴንሃግ ተናግረዋል። የማን ዩናይትዱ እኚህ ዋና አሰልጣኝ ቡድናቸው ሰባት ወሳኝ ተጫዋቾቹን እንዳጣና ተፎካካሪም እንደነበረ ነው በሰጡት አስተያየት የገለጹት፣ በተለይ ከጨዋታው በኋላ እና ካሴሚሮን ያስፈረምነው ሽንፈት ስለማይወድ ነው ሲሉ ነው የተናገሩት። ለዚህም ተከላክለውለታል። ያው ከአንድ ትልቅ አሰልጣኝ የሚጠበቀውን ነገር ነው ያደረጉት። በእርግጥ ካሴሚሮ ቦታው ላይ አልነበረም ሲጫወት የነበረው፣ ምንም እንኳን ስህተቱ ከሱ የመነጨ ይሁን እንጂ ግን ያለ ቦታው የግዴታ ሆኖባቸው ነው አሰልጣኝ ኤሪክ ቴንሃግ እሱን እዛ ቦታ ላይ ማሰለፍ የፈቀዱት። እንግዲህ ቴንሃግ እሱን ብቻ መውቀስ የለብንም ሲሉ ነው ሀሳባቸውን የሰጡት። አርሰናል ከፕሪሚየር ሊግ ምርጥ ቡድኖች መሀል አንዱ ነው። ዛሬ በጨዋታው ተቀራራቢ ነበርን ሲል ነው የተናገሩት አሰልጣኝ ኤሪክ ቴንሃግ ከትናንቱ ጨዋታ በኋላ እና ወሳኝ ተጫዋቾቻቸውም እንዳጡና ተፎካካሪ እንደነበሩ ግን አልካዱ። አሰልጣኝ ሚኬል አርቴታም ቢሆን በእግር ኳስ ሁሉም ነገር እንደሚፈጠር ነው የተናገረው እና ይሄ የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ የቶተናምን ማሸነፍ እንደሚጠብቅ ገልጾ በእግር ኳስ ምንም ነገር ሊፈጠር እንደሚችል ነው የተናገረው እና የህልማቸውን በር እስከ እሁድ ክፍት እንደሆነ ነው የተናገረው እና ሚኬል አርቴታ የመጨረሻ ሳምንት በደጋፊያችን ፊት ነው እና ቀኑን በጋራ የምንኖረው ውብ ቀን አድርገን መቁጠር ይገባናል ሲል ነው የተናገረው። ደጋፊዎችንም እያነሳሳ የሚገኝ እና ማክሰኞ የቶተናምን ማሸነፍ የግዴታ እንደሚፈልግና ሁሉም ሰው ስራውን እንደሚሰራ እኛም ስራችንን እንሰራለን ሲል ነው አስተያየቱን የሰጠው አሰልጣኝ ሚኬል አርቴታ። ባየር ሌቨርኩዘን አሁንም ባለመሸነፍ ጉዞው ቀጥሏል። እጅግ በጣም አስገራሚ ቀልብን እየሳበ የሚገኘው ባየር ሌቨርኩዘን አሁንም ቢሆን አሸናፊነቱ የቀጠለ ቡድን ሆኗል እና ይሄ የጀርመን ቡንደስሊጋ ዋንጫ አሸናፊ ባለክብር የሆነው ቡድን ከቦሄም ጋር ያደረገውን የ33ኛ ሳምንት መርሃ ግብር ጨዋታ 5-0 በሆነ ውጤት ነው ማሸነፍ የቻለው እና የማሸነፊያ ግቦቹም የተቆጠሩት እንግዲህ በነ ቪክተር ቦኒፌስ፣ አሚን አድሊ፣ ግሪማልዶ እና ስታኒሲች ከዛም ባለፈ ፓትሪክ ሼክም ቢሆን ከመረብ ላይ ግቦችን አሳርፈዋል እና በዣቢ አሎንሶ ነው የሚመራው ባየር ሌቨርኩዘን አሁን ላይ በጣም ትኩረትን የሳበ ቡድን ሆኗል። ዝም ብለን እንግሊዝ ፕሪሚየር ሊግ ላይ ያሉ ቡድኖችን ብቻ ሳይሆን አንዳንዴ እንደዚህ አይነት ለየት ያለ ባህሪ ያላቸው ከዛም ባለፈ ሊወራላቸው የሚገቡ ቡድኖች ሲኖሩ ብናወራላቸው ግዴታ ነው የሚለን እና ባየር ሌቨርኩዘን በጣም ልዩ የሚያደርገው ነገር አሁንም ድረስ lose አለማስመዝገቡ ነው እና ይሄ ቡድን ምን አለ እንግሊዝ ፕሪሚየር ሊግ ላይ ያለ ቡድን ቢሆን እጅግ በጣም በሚዲያ አጠቃቀማቸው እንግሊዛውያን ይደነቃሉ። ራሳቸውን በግነት የሚሰቅሉ ናቸው እና ጀርመን ያ ስላልሆነ ነው ወይም ጀርመን በእንደዚህ አይነት ነገር እድለኛ ባለመሆኗ የተነሳ ነው እንጂ ባየር ሌቨርኩዘን የእንግሊዝ ቡድን ቢሆን ኖሮ እጅግ በጣም የሚዘመርለት ባየር ሌቨርኩዘን በሆነ ነበር። በተለይ ደግሞ ይሄ አሰልጣኝ እጅግ በጣም የሚገርም ነው። ትልልቅ ቡድኖች ሳይቀር እንደ ዣቢ አይነት አሰልጣኝ እንዲኖራቸው ይመኛሉ። አሁንም ቢሆን treble ን የማንሳት እድል አለው ይሄ ቡድን። በዲኤፍቢ ፖካል ፍጻሜ ደርሷል። ከዛ ባለፈ በአውሮፓ ሊጉም ቢሆን ፍጻሜ ደርሷል ከአታላንታ ጋር እና አታላንታም እጅግ ምርጥ አቋም እያሳየ ያለ የዣምፔሮ ጋስፔሪኒ ቡድን ነው ወይም በሳቸው ነው የሚመራው እና ባየር ሌቨርኩዘን እና አትላንታ የሚያደርጉት ጨዋታም እጅግ በጣም ተጠባቂ ነው የሚሆኑ እና ባየር ሌቨርኩዘን በጣም አስደናቂ የውድድር ዘመንን ካሳለፈ በኋላ በዘንድሮ የውድድር ዘመን ካደረጋቸው 33 የቡንደስሊጋ ጨዋታዎች 27ቱን ነው ያሸነፈው፣ በስድስቱ አቻ ተለያይቷል እና በዘንድሮ የውድድር ዓመት 50 ጨዋታዎችን አልተሸነፈም። 50 ጨዋታ ቀላል አይደለም። ባየር ሌቨርኩዘን እንግዲህ በቀጣይ የመጨረሻ የሊግ ጨዋታውን አውግስበርግ ጋር ነው የሚያደርገው። በዛም ጨዋታ ላይ ባየር ሌቨርኩዘን በእንደዚህ አይነት አካሄዱ የሚሸነፍ አይነት ቡድን አይመስልም። ለማንኛውም ባየር ሌቨርኩዘን አሁንም ቢሆን ክብር ይገባዋል፣ ሊዘመርለት ይገባል እና ባየር ሌቨርኩዘን እጅግ አስደናቂ የዓለማችን ምርጡ ክለብ ሆኖ በዘንድሮ የውድድር ዘመን ሁላችንንም አፋችንን በእጃችን አስይዞናል። በጣም የሚገርም ቡድን ነው። አሰልጣኝ ዣቢ አሎንሶ ያሳይ። ሌላኛው ከወደ ጣሊያን እንዲሁ ሊዘመርለት የሚገባ አንድ ቡድን አለ፣ ቦሎኛ ነው። ቦሎኛ በሻምፒዮንስ ሊጉ እንደሚሳተፍ ተረጋግጧል እና ጥሩ የውድድር ዓመትን እያሳለፈ ነው የሚገኘው ይሄ ጣሊያን ሴሪያው ክለብ ለሚቀጥለው የውድድር ዓመትም የአውሮፓ ሻምፒዮንስ ሊግ ተሳታፊ መሆኑን አረጋግጧል። የሚመራውም እንግዲህ በአሰልጣኝ ቲያጎ ሞታ ነው። በተለይ ደግሞ ይሄ ቡድን አሁንም ከ60 ዓመታት በኋላ ነው ለመጀመሪያ ጊዜ በአውሮፓ ሻምፒዮንስ ሊግ ውድድር ላይ ሲሳተፍ። በቲያጎ ሞታ የሚመራው ቦሎኛ ካለፉት 16 የሊግ ጨዋታዎች የተሸነፈው በሻምፒዮኑ ኢንተር ሚላን ብቻ መሆኑ ደግሞ እጅግ አስደናቂ ያደርገዋል። በጣም የሚገርም ጨዋታን ነው የሚጫወተው ቲያጎ ሞታ። ለማንኛውም ግን ይሄም ቡድን ወደ ሻምፒዮንስ ሊግ አስገብቶት አሁንም ቢሆን ቦሎኛ በአሸናፊነቱ እየቀጠለ እንዲገኝ አድርጎታል። እጅግ በጣም ደስ የሚል ነው። ሻምፒዮንስ ሊጉ አዳዲስ ክለቦችን እያሳየ ነው፣ ወይም የአናብስቶች ብቻ እንዳልሆነ እየታየ ነው። ለምሳሌ እንግሊዝ ፕሪሚየር ሊግ ላይ ቶተናም የማይገባ ከሆነ አስቶን ቪላ ነው የመግባት ሰፊ እድል ያለው። አስቶን ቪላም እንዲሁ አዲስ ነው ለቤቱ። ከዛ ባለፈ ቦሎኛ ለቤቱ አዲስ ነው። እንደነ ስቱትጋርት አይነት ቡድኖችም ይመጣሉ ከወደ ቡንደስሊጋው። ባየር ሌቨርኩዘንም ቢሆን እንዲሁ። በእርግጥ ባየር ሌቨርኩዘን ቤተኛ ነው ማለት እንችላለን፣ ግን በተደጋጋሚ ባይሆንም ግን ባየር ሌቨርኩዘን የለመደው ነው እና እንደዚህ አዳዲስ ክለቦች የመምጣታቸው ነገር ደስ ይላል። ሻምፒዮንስ ሊጉን ደማቅ ያደርጉታል። ሳሊባ እንደተናገረው ከሆነ እንግዲህ አሁን መጸለይ ነው ያለብን ሲል ነው የተናገረው እና ቀጣይ ለእኛ ጥሩ ሳምንት እንደሚሆንልን ተስፋ አደርጋለሁ ሲል ነው ሳሊባ ተስፋውን የተናገረው። ነገር ግን አሁን ሁላችንም መጸለይ ይገባናል፣ ማመንም ይገባናል፣ ኤቨርተንን ማሸነፍ አለብን ሲል ነው የተደመጠው። አርሰናል የሊጉን ዋንጫ ለማሸነፍ ቀሪ አንድ ጨዋታ አሸንፎ የሲቲን ነጥብ መጣል ይጠብቃልና እንግዲህ ሳሊባ ተስፋ አደርጋለሁ ሲል ነው የተናገረው። ካይ ሃቫርዝም እንዲሁ ነው የተናገረው። ከዛ ባለፈ በትናንትናው ጨዋታ ግብ ያስቆጠረውም ሊያንድሮ ትሮሳርድም ቢሆን የተናገረው ይሄንኑ ነው። ተስፋ እናደርጋለን ቀጣይ ሳምንት ደስታ ወደኛ ይመጣል ብለን፣ ግን ደግሞ የቤት ስራዎቻችንን እኛ መስራት ይኖርብናል እና ያንንም ደግሞ እንሰራለን ሲል ነው ሊያንድሮ ትሮሳርድም የተናገረ የነበረው። ሌላው ዩናይትድ ዓመታዊ ፕሮግራሙ መሰረዙ እንዲሁ ሲዘገብ ነበረ። ዩናይትድ በዓመቱ የውድድር ዘመኑ መጨረሻ የሚዘጋጀው ዓመታዊ የሽልማት ስነ ስርዓት በዚህ ዓመት መሰረዙ ነው የተገለጸው። ይሁን እንጂ ደግሞ የሽልማት ስነ ስርዓቱና የክለቡ የራት ምሽት ቢቀርም ተጫዋቾቹ ሽልማቱ ይበረከትላቸዋል። እንግዲህ የሽልማት ስነ ስርዓቱ ከኤፍኤ ካፕ ፍጻሜ 5 ቀናት ቀደም ብሎ ለማድረግ ታቅዶ ነበረ። ግን ደግሞ የተጫዋቾችን ትኩረት ላለመከፋፈል በሚል ነው ፍጻሜው ላይ ለማተኮር መሰረዙ የተገለጸው። እንግዲህ ጥሩ የውድድር ዘመንን አላሳለፈም ማን ዩናይትድ። በዚህም የተነሳ እንግዲህ የአውሮፓ መድረክ ተሳትፎን ቦታን ለማግኘት ከሲቲ ጋር የግዴታ በኤፍኤ ካፕ ተፋልሞ ማሸነፍ ይጠበቅበታል። ይሄንን የሚያሸንፍ ከሆነ በአውሮፓ ሊግ ላይ የሚሳተፍ ይሆናል። ግን ደግሞ አሁን ሲቲ ካለው ነባራዊ ሁኔታ ወይም ነባራዊ አቋም አንጻር ግን ማን ዩናይትድ በቀላሉ ይሄንን ጨዋታ ያሸንፋል ተብሎ አይጠበቅም። ግን ደግሞ እንደ ትናንትናው አይነት ጨዋታን እንዲሁ ጥሩ ተገዳዳሪነትን ስላሳየ ሲቲንም በቀላሉ ላይለቀው የሚችልበት እድል አለ። ዩናይትድ አሁን ለትልልቅ ክለቦች የማይተኛ፣ ለትንንሽ ክለቦች ደግሞ እድሎችን አሳልፎ የሚሰጥ ቡድን እየሆነ ከመምጣቱም አንጻር በዛ ሁኔታ ከወሰድነው ማን ዩናይትድ የተሻለ እድል አለው ወይም ለትልልቅ ጨዋታዎች የበለጠ ይጋደላል ብለን ማለት እንችላለን። ግን ደግሞ ወረቀት ላይ ያለውን ነገር ካየን ለሲቲ ነው አብላጫውን እድል መስጠት ሊኖርብን የሚችለው። ለማንኛውም ግን ኳስ ነውና ምንም አይታወቅም። በዚህ የተነሳ ግን ማን ዩናይትድ የአመታዊ ፕሮግራሙን ሰርዞ የሲቲ ታዳጊዎችን እንኳን ማስቆም ከባድ ነገር ነው ሲሉ አሰልጣኝ ዴቪድ ሞይስ ተናግረዋል። የዌስትሃም ዩናይትድ ዋና አሰልጣኝ የሆኑት ዴቪድ ሞይስ ቡድናቸው እሁድ ማንቸስተር ሲቲን ዋንጫ ከማሸነፍ ያስቆማል የሚል እምነት እንደሌላቸው ነው የገለጹት። ማን ሲቲ ጠንካራ መሆኑን ነው የገለጹት እና የበለጠ የማን ሲቲን ጥንካሬ ለመግለጽ የተጠቀሙበት መንገድ ግን የቡድኑን ሞራል እንደዚህ እንዳይገለው ያሳስባል እና ማንቸስተር ሲቲ ጠንካራ መሆኑን ነው የገለጹት። ከዛ ባለፈ ዴቪድ ሞይስ እሁድ ዌስትሃም ሲቲ ማስቆም ይችል እንደሆነ ተጠይቀው ነበረ። እንኳን ዋናውን ቡድን ቀርቶ ከ14 ዓመት ቡድናቸውን እንኳን ማስቆም ከባድ ነው ሲሉ ነው የመለሱት። ተሸንፎ መግባትን በለው ይሆን ወይስ ምናልባት ትኩረትን ላለመሳብ ይሆን? ይሄ እጅግ አነጋጋሪ ነው የሚሆነው። ግን ደግሞ ዴቪድ ሞይስ እንደዚህ አይነት አስተያየትን መስጠታቸው ምናልባት ትኩረትን ላለመሳብ ሊሆን ይችላል። የበለጠ ይሄ ነጥብ በአርሰናሎች የሚፈለግ ከመሆኑም አንጻር የበለጠ ትኩረትን ላለመሳብ ሊሆን ይችላል ይሄንን ያሉት፣ ወይም ከማዘናጋት አንጻር ሊሆን ይችላል ይሄንን ያሉት። ግን ደግሞ የሚፈጠረውን አናቅም። እስኪ አዳዲስ መረጃዎች ካሉ የምናየው ይሆናል። በርንማውዝ የአሰልጣኙን ውል ማራዘሙ ይፋ ሆኗል። እንግዲህ የፕሪሚየር ሊጉ ክለብ የሆነው በርንማውዝ የአንዶኒ ራዮላን ኮንትራት ነው ለተጨማሪ ዓመታት ማራዘማቸው ይፋ የተደረገው። ይሄ ስፔናዊ አሰልጣኝ እጅግ በጣም ምርጥ ጊዜን ነው እያሳለፈ የሚገኘው በበርንማውዝ ቤት። እስከ 2026 የሚያቆየውን የተጨማሪ 2 ዓመት ኮንትራት ነው የተፈራረመው። እንግዲህ በርንማውዝ እጅግ በጣም አስደናቂ ጊዜን እያሳለፈ ከመገኘቱም አንጻር በርንማውዞች የወደፊቱ ብራይተን የሚከተለውን አይነት መንገድ ነው እየተከተሉ የሚገኙት። በርንማውዞች እጅግ በጣም ምርጥ ግዢዎችን እየፈጸሙ ነው የሚገኙት። ከዛ ባለፈ ግዢዎቻቸው እጅግ በጣም አስደናቂ እንዲሆን ካደረገው ነገር አንዱ ምንድን ነው? የሚመጡት ተጫዋቾች ስኬታማ እየሆኑ perform እያደረጉ ነው የሚገኙት ያሉት እና ከቅርብ ጊዜያት ወዲህ ብራይተን ኤንድ ሆቭ አልቢዮን ከትንሽነት ነው አሁንም አቅሙን እያሳደገ የመጣው። በርካታ ተጫዋቾችን የሚያፈራ አካዳሚ ያለው፣ ተጫዋቾችን ከማይታወቅ ቦታ ገዝቶ አጎልብቶ የሚሸጥ ቡድን ሆኗል እና በርንማውዝም ይሄ መንገድ የተመቸውና ለወደፊቱ ሙሉ ለሙሉ ሊባል በሚችል መልኩ ጠቅልሎ የብራይተን ኤንድ ሆቭ አልቢዮን አይነት አካሄድን ለማድረግ ያሰበ ቡድን ሆኗል እና ምናልባት ይሄ ነገር ከአሰልጣኝ አንዶኒ ራዮላ ጋር የተመቸ ሳይሆንም የቀረ አይመስልም። ምክንያቱም በርካታ ተጫዋቾችን ጥሩ እያደረገ ነው የሚገኘው። ለምሳሌ ዶሚኒክ ሶላንኬ በፕሪሚየር ሊጉ ላይ አሁን አሉ ከሚባሉ አጥቂዎች መሀል አንዱ ነው። ሌሎችም አሉ፣ እንደነ ሴማኒዮ አይነት ተጫዋቾች አሉ። እንደነ ፊሊፕ ቢሊንግ ያሉት ተጫዋቾች ከጥንት ጀምሮ ከበርንማውዝ ጋር መጥተው ብቃታቸውን እያሳዩ ይገኛሉ። እንደነ ኬርኬዝ አይነት ፈራሚዎችን አምጥቶ ግን ደግሞ ጥሩ ብቃትን እያሳዩ ይገኛሉ በተከላካይ መስመሩ ቦታ ላይ። እና እውነት ለመናገር በርንማውዝ አካሄዱ ጥሩ ነው። እንደ average ወይም እንደ ትንሽ ቡድን በአቅሙ ልክ እየሰራ ነው የሚገኘው። በቀጣይ ዓመታት አሁን በፕሪሚየር ሊጉ ላይ ቆይቷል። ቀጣይ ጊዜ ደግሞ የተሻሉ ግዢዎችን የሚፈጽምና በተለይ ደግሞ ለዲሲፕሊናቸው እጅግ በጣም ታማኝ ከሆኑ በርንማውዝ በቀጣይ ጊዜያት፣ ከቅርብ ጊዜያት ከ3 ከ4 ዓመት በኋላ እንዳሁኑ ብራይተን የማይሆኑበት እድል የለም እና ተጫዋቾችን የሚያፈሩ፣ ተጫዋቾችን ከማይታወቅ ቦታ እያመጡ ምርጥ ብቃታቸውን እያሳዩ ምናልባት ለገበያው አስተዋጽኦ ወይም ደግሞ ለዋናው ቡድን አበርክቶት የሚያበረክቱበት መንገድ ጥሩ ሊሆን የሚችል ይመስላል እና እንደዚህ አይነት ቡድን ደግሞ ለመገንባት ከተፈለገ እንደ አንዶኒ ራዮላ አይነት አሰልጣኝ የግዴታ ያስፈልጋቸዋል። እጅግ በጣም ጥሩ ጨዋታን የሚጫወት አሰልጣኝ ነው። የነ ሚኬል አርቴታም ጓደኛ ነው፣ አብሮ አደግም ነው ይባላል። ለማንኛውም ግን ይሄ አሰልጣኝ ከበርንማውዝ ጋር ውሉን ማራዘም ችሏል። አሰልጣኝ ፔፕ ጋርዲዮላ እንደተናገረው ከሆነ ቶተናምን ካላሸነፍን ሊጉን አናሸንፍም ሲል ነው አስተያየቱን የሰጠው። የሲቲ ዋና አሰልጣኝ የሆነው ፔፕ ጋርዲዮላ ቡድኑ ከነገው የቶተናም ጨዋታ ላይ ከማሸነፍ ውጭ አማራጭ እንደሌለው ነው የተናገረው። ቶተናምን ካላሸነፉ ዋንጫውን ማንሳት እንደማይችሉ የተናገረው ፔፕ ጋርዲዮላ ነገ ምንም አይነት አማራጭ እንደሌላቸውና ምርጫው ማሸነፍ ብቻ እንደሆነ ነው የተናገረው። እንግሊዝ ውስጥ ለአራት ተከታታይ ዓመት ሊጉን ለማሳካትና የተለየ አዲስ ታሪክ ለመጻፍ እድሉ በእጃችን ነው፣ ይህንንም ልንጠቀምበት ይገባል ሲል ነው ለተጫዋቾቹ ማሳሰቢያ አዘል ንግግርን የተናገረው። እንግዲህ በነገው ጨዋታ ላይ ሲቲ ጃክ ግሪሊሽን ከህመሙ አገግሞ ወደ ልምምዱ ተመልሶ ያገኘዋል። ሌላው ደግሞ ናታን አኬ ያጋጠመው ጉዳት ነው። የእሱም ጉዳት ቀላል ነው እና ሌላው ቀሪ ቡድን ግን ዝግጁ መሆኑ ነው የተነገረው። ከሲቲ ያለንን ጨዋታ ማሸነፍ እንፈልጋለን ያሉት የቶተናሙ ዋና አሰልጣኝ አንዥ ፖስቴኮግሉ ከሲቲ ጋር ያላቸውን ጨዋታ ማሸነፍ እንደሚፈልጉ ነው የተናገሩት። እኚህ አሰልጣኙ በንግግራቸው ላይ ለሲቲ ክብር አለና ፔፕ ጋርዲዮላ ትልቅ ነገር እየሰራ ነው የሚገኘው፣ ነገር ግን ደግሞ ነገ ከሱ ጋር ያለንን ጨዋታ ለማሸነፍ ነው ወደ ሜዳ የምንገባው ሲሉ ነው የተናገሩት። የቶተናምን መሸነፍ ስለሚፈልጉ የቶተናም ደጋፊዎች የተጠየቁትም እኚህ አሰልጣኝ አንዥ ፖስቴኮግሉ በማህበራዊ ሚዲያ ያሉ ደጋፊዎች እንድንሸነፍ ይፈልጋሉ፣ ነገር ግን አብዛኛውን ደጋፊ የሚወክሉ አይደሉም ሲሉ ነው አስተያየታቸውን የሰጡት። ካፔሎ እንደተናገሩት ከሆነ ዲዘርቢ ለምን ምርጥ እንደሚባል አይገባኝም ሲሉ ነው የተናገሩት። እንግዲህ እኚህ የቀድሞ ጣሊያናዊ ተጫዋች ፋቢዮ ካፔሎ የብራይተኑ ዋና አሰልጣኝ የሆኑትን ዲዘርቢን ነው እንዲህ የተናገሩትና እንዳላሳመናቸው የተናገሩት። ሮቤርቶ ዴዘርቢ በአሰልጣኝነት ሕይወቱ ምን ያሳካው ነገር አለ እስኪ ንገሩኝ ሲሉ ነው የጠየቁት። እናም ፋቢዮ ካፔሎ በዚህ ዓመት ከ9 እስከ 11 ቢጨርሱ ነው ለምን ከምርጥ አሰልጣኞች አንዱ ተደርጎ እንደሚወራ አይገባኝም እና በእንደዚህ አይነት ደረጃ ላይ ለሚጨርስ አሰልጣኝ እንዴት ነው ምርጥ አሰልጣኝ ነው ብለን ልንል የምንችለው ሲሉ ተቃርነውታል። እንግዲህ ዲዘርቢ ምላሽ ይሰጡ የሆነው የምንጠብቀው አይነት አስተያየት ነው። ግን ደግሞ እነኚህ ሁለት ጣሊያናውያን አሰልጣኞች አሁንም በሀሳብ እንግዲህ ፍጭት ውስጥ ይቀጥላሉ የሚል ተስፋ ባይኖርም ወይም ሮቤርቶ ዴዘርቢ እንደዚህ አይነት ነገር የሚገባቸው ወይም ለእንደዚህ አይነት ምላሽ የሚሰጡ አሰልጣኝ ባይሆኑም ፋቢዮ ካፔሎ ግን ይሄን ብለዋል።